ሰላም ውድ የአዲስ ማለዳ ቤተሰቦች፣ ይህ የሚያዝያ 11 ቀን 2016 ዕለታዊ ዜና ነው። በዕለቱ የዜና ጥንቅራችን ከግማሽ ክፍለ ዘመን በላይ የዘለቀ የአፋርና የኢሳ ጎሳዎች ግጭትን ለመቋጨት የተኩስ አቁም ስምምነት ተደረገ ስለመባሉ፣ ጋምቤላ ክልል የሰላምና ጸጥታ ቢሮ ኃላፊን ጨምሮ 8 አመራሮች በአፈጻጸም አቅም ከኃላፊነት ስለመነሳታቸው እንዲሁም የብልጽግና ፓርቲ የሚዲያ ሰራዊት በማቋቋም የመንግስት ገጽታን እንደሚገነባ እና የተቃዋሚዎችን ስም ያጠፋል መባሉን በተመለከተ መረጃዎችን እነግራችኋለን። ዜናውን የማቀርብላችሁ ቤተልሔም ይታገሱ ነኝ። አብራችሁን ቆዩ። ከግማሽ ክፍለ ዘመን በላይ የዘለቀው የአፋርና ኢሳ ጎሳዎች ግጭትን ለመቋጨት የተኩስ አቁም ስምምነት ተደረገ። በድንበርተኞቹ የአፋር ህዝቦችና ኢሳ በሚል መጠሪያ በሚታወቁት በሶማሊያ ክልል የሚኖሩ ጎሳዎች መካከል የሚነሱ ግጭቶች በውስን አርብቶ አደሮች መካከል ከሚፈጠር ግብግብ እስከ ተካረረ የትጥቅ ግጭት ድረስ በየጊዜው ይከሰታል። በዛሬው ዕለት ሚያዝያ 10 ቀን 2016 በተካሄደ ውይይት የሁለት ወንድማማች ህዝቦችን ግጭት በዘላቂነት እንዲያበቃ የተኩስ አቁም ስምምነት ለማድረግ መግባባት ላይ መደረስ መቻሉን ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከቀናት በፊት የካቲት 29 ቀን 2016 ባካሄደው የእርቀ ሰላም መድረክ ይህን ለዘመናት የዘለቀ አለመግባባት በዘላቂነት ለመፍታት 25 አባላት ያሉት የእርቀ ሰላም ኮሚቴ ማቋቋሙን አዲስ ማለዳ እንደዘገበች አይዘነጋም። በወቅቱም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ከዚህ ጊዜ ጀምሮ የተኩስ ድምጽ እንደማይሰማና ግጭት እንዳይኖር ሁለቱም ወንድማማቾች መሳሪያቸውን እንዲያስቀምጡ ተማጽነው ነበር። የእርቀ ሰላም ጥረቱ ከሁለቱም ክልሎች ገለልተኛ የሆኑ የአገር ሽማግሌዎች፣ ኡጋዞች፣ ሱልጣኖች፣ የክልል መጅሊስ አመራሮች፣ የጎሳ ተጠሪዎች በማሳተፍ ተካሂዷል ተብሏል። በዚህም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሁለቱም ወገኖች በተወከሉበት እንዲሁም የሰላም ሚኒስቴር ታዛቢዎች፣ የጠቅላይ ምክር ቤቱ ፕሬዝዳንትና ተቀዳሚ ምክትል ፕሬዝዳንት በእርቀ ሰላም ውይይቱ ላይ ተሳትፈዋል። በአፋርና ሶማሊያ ክልል አጎራባች የሚገኙት ሁለቱም ህዝብ አርብቶ አደር እንደመሆናቸው መጠን ግጭቶቹ በግጦሽ መሬት ይገባኛል ጥያቄ እንዲሁም በአዋሽና ኤረር ወንዞች አጠቃቀም መሰረት ያደረጉ ሽኩቻዎች ናቸው። በቀዳማዊ ኃይለሥላሴ ዘመነ መንግስት በሁለቱ ህዝቦች መካከል ከሚከሰቱ ግጭቶች ለማስቀረት የኢሳ ጎሳ አባላት ወደ ኤረር ወንዝ ምዕራባዊ አቅጣጫ እንዳያልፉ ተከልክለው እንደነበር ታሪክ ይጠቁማል። ሆኖም በደረቅ ወቅትና የኢሳ ጎሳ አባላት ለከባድ የውሃና የሳር እጦት እንዳረጋለን በሚል የጦር መሳሪያ ሳይታጠቁ ወደ ተከለከሉባቸው ስፍራዎች በመግባት የውሃና የግጦሽ ሳር ችግራቸውን እንዲያስታግሱ ይደረግ እንደነበር የቀድሞ የፌዴራል ጉዳይ ሚኒስቴር በ1997 ያስጠናው የጥናት መዝገብ ያስረዳል። በደርግ የስልጣን ዘመን የሁለቱ ተጎራባች ህዝቦች ግጭትን ለመቆጣጠር ተመሳሳይ እርምጃዎች እየተወሰዱ ቢቆዩም የአዲስ አበባ አሰብ መንገድን ተከትሎ እንደ አዲስ ከተሞች መቆርቆራቸው ግጭቶች መልካቸውን እየቀየሩ እንዲሄዱ አድርጓቸዋል። በዚህ ምክንያት በሁለቱ አጎራባች ማህበረሰቦች መካከል የሚነሳው የድንበር ውዝግብ በዋናነት አደይቱ፣ ገዳማይቱና ኡንድፎ በተባሉ አነስተኛ ከተሞች ይገባኛል ጥያቄ ላይ የሚያተኩር ሲሆን በተለይ ጊዜያት እንደ መፍትሄ የሚቀርቡት ሀሳቦች ሳይተገበሩ በመቅረታቸው አሊያም ሀሳብ ውጤታማ መሆን ባለመቻላቸው ግጭቱን ማስቆም ሳይቻል ቀርቷል። ለአብነት የይቅርታ ጊዜ ትዝታ መጋቢት 30 ቀን 2013 የሰላም ሚኒስቴር በአዋሳኝ ድንበሮች ላይ የተፈጠሩትን ግጭቶች ለማስቆም የምክክር መድረክ ማካሄዱን ተከትሎ ግጭቱ እየተባባሰ በመምጣቱ የበርካቶች ሕይወት መጥፋቱ፣ የአገርና የግለሰቦች ንብረት መውደሙን አንዱ ማሳያ ነው። ከዓመታት በፊት የወቅቱ የሰላም ሚኒስቴር ብናልፍ አንዱዓለም ጨምሮ የሁለቱ ክልሎች አመራሮች ባደረጉት ውይይት ዘላቂ መፍትሄ ለማምጣት ያስችላል የተባለ ስምምነት ላይ ተደርሷል ተብሎም ነበር። ሆኖም ግን የአፋርና የሶማሊያ ክልል መንግስት ርዕሰ መስተዳደሮች ችግራቸውን በዘላቂነት ለመፍታት በየወቅቱ ችግር በሚከሰትበት ወቅት ተገናኝተው ሲመክሩ ይስተዋላል። በአንጻሩ የአሁኑ ስምምነት መሬት ላይ ለማውረድ በሳምንት ጊዜ ውስጥ በጠቅላይ ምክር ቤቱ ሰብሳቢነት ዳግም በመገኘት የትግበራ ሂደቱና ቀጣይ ሂደቱ አቅጣጫ ለማስቀመጥ መስማማታቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። ጠቅላይ ምክር ቤቱ እንደ ሃይማኖት ተቋም የሚጠበቅበትን ኃላፊነት ለመወጣት የሁለቱ ህዝቦች ግጭት በዘላቂነት ለማስቆምና መፍትሄ ለማበጀት ሰፊ ስራዎችን በመስራት ላይ እንደሚገኝ የጠቅላይ ምክር ቤቱ ፕሬዝዳንት ልዩ አማካሪ የሆኑት ኡስታዝ አቡበክር አህመድ አስታውቀዋል። የጋምቤላ ክልል የሰላምና ጸጥታ ቢሮ ኃላፊን ጨምሮ 8 አመራሮችን በአፈጻጸም አቅም ከኃላፊነት ተነሱ። የጋምቤላ ክልል መንግስት የሰላምና ጸጥታ ቢሮን ኃላፊን ጨምሮ 8 አዲስ ሹመቶችን ይፋ አድርጓል። አዲስ ማለዳ ከክልሉ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ባገኘችው መረጃ ሹመቶች የተሰጡት ከአመራር ማስፈጸም አቅም ጋር ተያይዞ የሚነሱ ችግሮችን ለመቅረፍ መሆኑ ተመልክቷል። የክልሉ ርዕሰ መስተዳደር ኡሙድ ኡጁሉ እንደገለጹት መንግስት በዛሬው ዕለት የተሰጠው አዳዲስ ሹመቶች የህዝብ የሰላም፣ የልማትና የመልካም አስተዳደር ጥያቄዎችን በአፋጣኝ ለመመለስ ነው ብለዋል። በመሆኑም በአጓል ጆክ የሰላም ጸጥታ ቢሮ ኃላፊ፣ ቻም ኡቦንግ የፍትህ ቢሮ ኃላፊ፣ ቱት ጆክ የገቢዎች ቢሮ ኃላፊ፣ ቾልኬድ የገጠር መንገድ ባለስልጣን ዋና ዳይሬክተር፣ አቶ ቾል ማቢየል የብዙሀን መገናኛ አገልግሎት ኃላፊ። በአንጻሩ የጋምቤላ ክልል የእስልምና ጸጥታ ቢሮ ኃላፊን ጨምሮ 8 አመራሮች በአፈጻጸም አቅም ከኃላፊነት ተነሱ። የጋምቤላ ክልላዊ መንግስት የሰላምና ጸጥታ ቢሮ ኃላፊነት ጨምሮ 8 አዲስ ሹመቶችን ይፋ አድርጓል። አዲስ ማለዳ ከክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ባገኘችው መረጃ ሹመቶች የተሰጡት ከአመራር ማስፈጸም አቅም ጋር ተያይዘው የሚነሱ ችግሮችን ለመቅረፍ መሆኑን ተመልክታለች። የክልሉ ርዕሰ መስተዳደር ኡሙድ ኡጁሉ እንደገለጹት መንግስት በዛሬው ዕለት የተሰጡት አዳዲስ ሹመቶችን የህዝብ የሰላምና የልማትን የመልካም አስተዳደር ጥያቄዎችን በአፋጣኝ ለመመለስ ነው ብለዋል። በአንጻሩ የጋምቤላ ክልል መንግስት ኃላፊነታቸውን በአግባቡ አልተወጡም ያላቸውን 4 ከፍተኛ አመራር ከስልጣን ማንሳቱና በነሐሴ ወር መጨረሻ 2015 ዓመተ ምህረት 13 አመራሮችን ከኃላፊነት ማንሳቱ አይዘነጋም። በወቅቱ በክልሉ የተወሰኑ አካባቢዎች ተከስቶ ከነበረው የጸጥታ ችግር ጋር በተያያዘ በተደረገው ግምገማም አመራሮች ከኃላፊነታቸው መነሳታቸውን የክልሉ መንግስት አመላክቶ ነበር። የብልጽግና ፓርቲ የሚዲያ ሰራዊት በማቋቋም የመንግስት ገጽታ እንደሚገነባና የተቃዋሚ ስም እንደሚያጠፋ ተዘገበ። ገዢው ብልጽግና ፓርቲ የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲ አባላት የመንግስት ገጽታን በሰው ሰራሽ መንገድ መገንባትና መንግስትን በሚተችና በሚቃወም ግለሰብ ላይ ደግሞ የሀሰተኛ መረጃ እንዲሁም የጥላቻ ንግግር የሚሆኑ ጽሁፎችን፣ ምስሎችን ማሰራጨቱን ቢቢሲ በምርመራ አረጋግጫለሁ አለ። የብልጽግና ፓርቲ በበኩሉ የሚዲያ ሰራዊት የሚባል አደረጃጀት አለመኖሩን በመግለጽ በተለይ ሀሰተኛ መረጃና የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሁፎችና ምስሎች ተሰራጭተዋል በሚል የተገለጸ ፍጹም ተቀባይነት የሌለው አገላለጽ ነው በማለት ማስተባበሉ ተገልጿል። በአንጻሩ የፌስቡክና ኩባንያ ሜታ በሰጠው ምላሽ ሀሰተኛ አካውንቶችን በመጠቀም በኢትዮጵያ መንግስት የፌስቡክ ልጥፍ ላይ ብዛት ያላቸው አዎንታዊ አስተያየቶችን መሰጠታቸውን አረጋግጧል። 3 ወራት ወስዷል በተባለው ምርመራ የአዲስ አበባ ከተማ 7 ክፍለ ከተሞች ውስጥ የሚገኙ የፓርቲው የወረዳ መዋቅሮች በዋትሳፕ እና ቴሌግራም ግሩፖች ውስጥ ለ social media ዘመቻዎች የተለዋወጧቸውን መልእክት መመልከት ቢቢሲ ገልጿል። ቢቢሲ ከተመለከታቸው መረጃዎች መካከል ሲኖዶስ ዋና ጸሐፊው አቡነ ጴጥሮስ መኮብለላቸውን የሚገልጹ ጽሁፎችና የቀድሞ የሰላም ሚኒስቴር ዴኤታ የነበሩ ታዬ ደንደአ በፖሊስ መያዝ ጋር ተያይዞ የሆኑ ይገኙበታል። ቢቢሲ እንደዘገበው ከሆነ አመራሮች መንግስትን የሚደግፉ ጽሁፎችን በማሰራጨት like በማድረግና በማጋራት እንዲያዳርሱ እንዲሁም በተቃራኒ መንግስት የሚተችን አካል ላይ የአጸፋ ምላሽ መስጠት የሚያበረታታና የማጋራትም ሆነ like ማድረግ ክልክል እንደሆነ ይገልጽላቸዋል ተብሏል። ከጥቂት ጊዜ በፊት ሮይተርስ የዜና ወኪል ከ30 በላይ የፌዴራልና የአካባቢ ባለስልጣናት፣ ዳኞችን፣ ጠበቆችን በባለስልጣናትና በደል በሚደርስባቸው ሰለባዎች በማነጋገር አደረግኩ ባለው ምርመራ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከወራት በኋላ ኮሬ ነጌኛ የተባለ ስውር የደህንነት ኮሚቴ መቋቋሙን እንደዘገበ ይታወሳል። ይህ የደህንነት ኮሚቴ በጠቅላይ ሚኒስቴሩ እውቅና መመስረቱ የተገለጸ ሲሆን ቋሚ አባላቱ ያሉትና አዲስ አበባ የብልጽግና ህንጻ ውስጥ የራሱ የሆነ ቋሚ ቢሮና አዳራሽ እንዳለው በመግለጽ የአገር ሽማግሌዎችን ግድያ እና የተቃውሞውን የአርቲስት ሀጫሉን ሁንዴሳ ግድያ እንዲሁም በሱ ጉዳይ ዙሪያ የተካሄዱ የአፍኖ ማሰርና የ200 ንጹሃን ግድያ ላይ ኃላፊነቱን እንደሚወስድ ሮይተርስ ዘግቦ ነበር። የዕለቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ቤተልሔም ይታገሱ አብሬያችሁ ቆየው። መልካም ጊዜ።